ሰላም፣ እንዴት ናችሁ የዩፕ ቤተሰቦች? እንኳን ወደ ቻናሉ በሰላም መጣችሁ። የዛሬውን ቀውጢ ቪዲዮ ከመጀመራችን በፊት ወደ ቻናሉ ለመጀመሪያ ጊዜ ጎራ ያላችሁ ውዶቼ ካላችሁ subscribe ማድረግ እንዲሁም ይህን ቪዲዮ like በማድረግ እንድታግዙኝ እጠይቃለሁ። ቀጥታ ወደ ዛሬ ጉዳያችን ስናልፍ ሰሞኑን እንግዲህ እዚሁ ዩቲዩብ ላይ ከባድ ደስ የማይል ነገር ተፈጥሯል። ዮኒ ማኛን ሁላችሁም ታውቁታላችሁ። አሹካ የሚባል ቻናል ባለቤት የሆነው አስረስ ሰድቦኛል፣ አንጓጦኛል፣ ክብሬን ነክቷል ብሎ ለዩቲዩብ ከሶ ቻናሉን እንዳዘጋው ነግሮናል። የሽኝት ፕሮግራም ለዮኒ ማኛም እናድርግለት ብሎም ቪዲዮ ሰርቶ ነበረ። በእርግጥም አሹካ እንዳለው የዮኒ ማኛ ቻናል አልተዘጋም። ታዲያ ምንድን ነው የተፈጠረው ካላችሁ ዩቲዩብ platform ኡን የበለጠ branded ለማድረግ ህጎቹን አጥብቋል። ቀጥታ ሰውን የሚሳደብ፣ በአላስፈላጊ ቃላት criticize የሚያደርግ፣ የጥላቻ ንግግር የሚያደርግ ቻናል ካለ ሪፖርት በማድረግ ማዘጋት ይቻላል። ለምሳሌ የሰውን ሃይማኖት የሚያንቋሽሽ ወይም የሚሳደብ፣ የሰውን ስም ወይም ስብዕና ተጠቅሞ ቪዲዮ መስራት፣ በህሙማን በህፃናት ላይ መቀለድ እና የመሳሰሉትን ነገሮች መስራት ቻናላችሁን ሊያዘጋባችሁ ይችላል ማለት ነው። ሰሞኑን ብዙ የዩቲዩብ ቻናሎች በዚሁ ምክንያት እየተዘጉ ነው ያሉት። ወደ ጦርነቱ ስንመለስ ነገሩ የሚጀምረው አሹካ ዮኒ ማኛን ጠቅ ያድርገዋል። ከዛም ዮኒ ማኛን እንደምታውቁት harass and bully በሚያደርጉ ቃላት በእንግሊዝኛ ጭምር ወጋ ወጋ ያደርገዋል። የመልስ ምት ይሰጠዋል ማለት ነው ለአሹካ። ከዛ በኋላ አሹካችን ሪፖርት አደረገ ወይም ለዩቲዩብ ከሰሰ ማለት ነው። ቀጥሎ አሹካ አዘጋሁት ብሎ መጨፈር ጀመረ። ብዙዎቻችን ይህንን ነው የምናውቀው። ነገር ግን ወደ እውነታው ስንሄድ የዮኒ ማኛ ቻናል አልተዘጋም። ይህንንም ዮኒ ማኛ ብላችሁ ፈልጋችሁ ማረጋገጥ ትችላላችሁ፣ ቪዲዮ ላይ እንደምታዩት ማለት ነው። ስለዚህ የሆነው ነገር ምንድን ነው? ዮኒ ማኛ ዩቲዩብ live stream ነው የሚያደርገው። ብዙ ጊዜ ካያችሁት live ገብቶ ነው ቪዲዮዎችን የሚያስተላልፈው ማለት ነው። So አሹካ ሪፖርት ሲያደርገው አንድ strike ስለሚኖርበት ለ7 ቀናት ወይም ለአንድ ሳምንት live stream ወይም ቀጥታ ስርጭት ማድረግ አይችልም ዩቲዩብ ላይ ማለት ነው። አለቀ በቃ፣ ይህ ነው የተፈጠረው።
ሰላም ሰላም ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እባካችሁ ዮኒ ማኛን አምጡልኝ፣ ዮኒ ማኛን አምጡልኝ። ፍቅሩ ሊገለኝ ነው።
የኔን አስተያየት ለመስጠት ያህል ዮኒ ማኛ መሳደቡ ትክክል አይደለም። ሁላችንም እናውቃለን ይህንን። ነገር ግን የዩቲዩብ ቻናሉን ለማዘጋት እስከ መሞከር ድረስ የሚያደርስ ነው ብዬ አላስብም። እኔ በግሌ ምናልባትም 4-5 ዓመት ዩቲዩቡ ላይ ደክሞበታል። ዩቲዩብ even ብር መክፈል ሳይጀምር በፊት ጀምሮ ዮኒ ማኛ እዚህ platform ላይ ወይም ዩቲዩብ ላይ ነበረ። ብዙ ለፍቷል ይሄ ልጅ። ሲጀመርም የዮኒ ማኛን ስድብ ባልደግፍም ዩቲዩብን ሞቅ የሚያደርገው ሲጀመር የዮኒ ማኛና የሌሎችም ነቆራ ትችት ነው ብዬ ነው የማስበው። የዮኒ ማኛን ጥሩነት ብዙ ሰው መስክሮለታል።
ነገር ነው። በጣም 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 ልብ ይነካል። ስድስት ቤተሰብ ናቸው፣ ህጻናቶች ናቸው። እናትና አባታቸውን አጥተዋል። በጣም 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 ያሳዝናል። ስድስት ቤተሰብ ከ16 ዓመት በታች የሆኑ ቤተሰቦቻቸውን አጥተው አይቻለሁ። ከዚህ በፊት በተቻለኝ አቅም ወንድሞቼንም እህቶቼንም እያስቸገርኩ የሚረዱበት መንገድን አመቻችቻለሁ የአቅሜን ያህል።
Creator በ creator ላይ እንዲህ channel takedown እስከ ማስደረግ ድረስ መሞከር ትክክል ነው ብዬ አላስብም። እኔ ምናልባትም ዩቲዩብ ላይ መካከላቸው የተፈጠረውን ነገር ደውሎ ቢያወራው ነገሩ በሰላም ባለቀ ነበር።
የማይፈልገኝ ሰው አይይኝ ነው የምለው። እኔ በግድ ኑና እዩኝ፣ በግድ ተፋለጡልኝ፣ ተቋረጡልኝ የምል ሰው አይደለሁም። እና ጋሻ አስረስ ሲያመለክት ብሎ ለ3 ዓመታት ያው ከ3 ዓመት በኋላ የሆነች ነገር ብለውታል። ደስ እንዲለው ብለው ነው መሰለኝ።
ይህ ነገር ከተለመደ ወደፊትም በአበሻን YouTubers ላይ ተጽዕኖ የሚኖረው ይመስለኛል። ዮኒንም የምመክረው የበፊቱን ስድቦቹን ቀንሶ normal criticize ቢያደርግ ነው። ምክንያቱም ቅድም እንዳልኳችሁ ዩቲዩብ ሕጉን ስላጠበቀ እንደ በፊቱ ስላልሆነ የሆነ ሰው ተሰደብኩ ብሎ ሪፖርት ካደረገ እና የዩቲዩብ ሰዎች review አድርገው እውነታውን ካገኙ እስከ መጨረሻው እስከ ወዲያኛው ሊዘጉበት ስለሚችሉ ማለት ነው። Normal criticize ይቻላል። ያው ቀደም እንዳልኩት ከዚህ በፊትም ሁላችንም እንደምናደርገው የእሱ ቪዲዮ አይመቸኝም በዚህ ምክንያት ምናምን ብሎ መተቸት ይቻላል። ነገር ግን ቀጥታ ስድብ፣ direct bully ወይም harassment አይፈቀድም ዩቲዩብ ላይ። አሾካም ደግሞ ሪፖርት ከማድረግና አዘጋሁበት ብሎ ከመጨፈር እና ሌሎቹንም እነ ጂጂን ምናምን ከማስፈራራት ኢትዮጵያዊነት ለመቼ ነው? ዮኒ መጥፎ ሰው አይደለም። ካሜራ ላይ የሚታየውና ትክክለኛ ዮኒ አንድ አይደለም ተብሏል እና ችግሮቻቸውን በ private ቢፈቱ ጥሩ ነው እላለሁ። የዛሬውን ጨርሰናል። Subscribe ሳታደርጉ እያያችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ ከተመቻችሁ like አድርጉ። ቀጣይ እስከምንገናኝ ድረስ ይመቻችሁ።